ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ እንዴት ናችሁ? በያላችሁበት ቦታ ሁሉ ሰላም እንዲበዛላችሁ ለሁላችሁ እመኛለሁ። ትህትና ነኝ። ዛሬ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣው የፊታችን ጥራት እንግዲህ በደንብ ጥርት ሊያደርግልን የሚችል የቤት ውስጥ ውህድ ነው። ይሄን ይመስላልኝ ማለት ነው። ወፈር ያለ ነው። አሰራሩን ቅደም ተከተሉን ቪዲዮን ከመጀመሪያው ጀምራችሁ እስከ መጨረሻው በመከታተል ቀላል መንገድ ቡግራችሁንና ማዲያት እንዲሁም ደግሞ ለሸካራ ፊታችን ለስላሳ እንዲያደርግልን፣ ፊታችን ወዛማ እንዲኖረው የሚያግዘን ውህድ ነው ማለት ነው። ቪዲዮን እስከ መጨረሻው በመከታተል እናንተም ይሄን ነገር መጠቀም ትችላላችሁ ማለት ነው። አብረን እንቆይ። እኔም ይሄን እቀባለሁ።
Every single day, I'm gonna make something great. That's my way. Every single day, I'm gonna make something great. That's my way.
ሰላማችሁ ይብዛ። እንግዲህ ጓደኞች፣ ልክ አሁን እንግዲህ እንቀባለን ያልኳችሁን ነገር ለመጀመር በመጀመሪያ ኒዶ ያስፈልገናል፣ ወይም ደግሞ የዱቄት ወተት ማለት ነው። ይታያችኋል። ይሄን አንደኛ ይሄን እናዘጋጃለን። ሁለት ماي زهر ورد ማለት زهر ም ይሆናል ماي ورد ም ይሆናል እና ደግሞ ግማሽ ልገናል። ከዛ የምንበጠብጥበት እቃ ያስፈልጋል። የኔ ምንም ነገር የለውም እንደምታዩት፣ ይሄ ምንም ነገር የለውም ነው ማለት ነው። ከዛ እንወስዳለን ማለት ነው። ይሄው ኒዶ እንስባለን። ስንት ማንኪያ በትንሹ ብታደርጉ በጣም ይቅርታ፣ አንድ ማንኪያ ወስጃ፣ ሁለት ማንኪያ እኔ ከጓደኛዬ ጋር ስለምቀባ ሁለት ማንኪያ ነው የምወስድ። I mean ሶስት ማንኪያ ወስዳለሁ። ሶስት ማንኪያ ለ3 ቀን ቆየት ትችላላችሁ ከበቃችሁ። ግን ያው ይሄ ትንሽ ስለሆነ ላይበቃችሁ፣ ስለዚህ በቅቶኛል ማለት ነው። ይችን ኒዶ አሁን በምን እንበጠብጣታለን ማለት ነው። በዚህ በዋይዛ ሮዝ ውሃ ወይም ደግሞ ماي ورد፣ እንግዲህ ይሄን ታውቁታላችሁ። ያው rose water፣ rose water ያ እንደማለትም ጭምር ነው። እንግዲህ እንደዚህ እያደረግን እኛ እንበጠብጣታለን ማለት ነው፣ ወፈር ባለመልኩ። ውሃውን ሳናበዛ እኛ በራሳችን እየመጠንን ማለት ነው። በ ماي زهر ብቻ ነው እንግዲህ እንደነገርኳችሁ በ ماي ورد ውሃ ብቻ። በዚህ አይነት መንገድ ከበጠበጥን በኋላ እንግዲህ በቅቶታልኝ ማለት ነው። እናንተ ስትበጠብጡ ይሄን ያክል ሃይላንድ ውሃ ልላችሁ ስለማልችል ውሃ አይደለም። ስለዚህ የእንትኑን ውሃ በትንሹ እያደረጋችሁ እናንተ ልክ እንደዚህ ወፈር ስልየው በዚህ አይነት መንገዱ ወፈር ብሏልኝ። አሁን ቀጥታ ምን እናደርጋለን? ሎሚ አለን። በነገራችን ላይ ስለ ሎሚ መናገር የምፈልገው የሎሚ حساسية ያለባችሁ፣ I mean ሎሚ በምትመገቡ ሰዓት የሚያሳክካችሁ ወይም ደግሞ ሎሚ የማትወዱ፣ ሎሚ ለእናንተ ለሰውነታችሁ የማይመቻችሁ ካላችሁ ሎሚ ባትጨምሩበት ምንም ችግር የለውም። ነገር ግን ሎሚ እኔ ምሳሌ በጣም ሎሚ እወዳለሁ። ሎሚ በጣም ነው እንደዚህ ነው የምበላው። So ያው ሎሚ የምትወዱ ከሆነ ሎሚ ትጨምሩበታላችሁ። ለምንድን ነው የምትወዱና የማትወዱ ያልኩት? ለእናንተ የማይስማማችሁ ከሆነ ሎሚ ለፊታችሁም حساسية ላመጣባችሁ ይችላል። ፊታችሁን ሊያሳክካችሁ ይችላልኝ ማለት ነው። ስለዚህ በዚህ እነዚህን ግማሽ ሎሚ እንደዚህ አፈርጥበታለሁ። ከዛም በኋላ ያው እንግዲህ ቀጥታ ፊቴን ነው የምቀባ ማለት ነው። ይሄ የሚያስለቅቀው ምንን ነው? ቡግርንም I mean ማዳትንና ፊታችን ወዛማ እንዲሆን ለደረቅ ፊትና ለማዲያት ቡግርንም እንደዚሁ ያጠቁር እንትን ይላል ማለት ነው፣ ያነሳልናልኝ። ነገር ግን በብዛት focus የሚያደርገው ወይም ደግሞ በብዛት ይሄ የሚያገለግለው ለማዲያትና ፊታችን እንዲለሰልስ ነው። እንግዲህ ይህን ውህዱን ተቀብቼ እኔ ራሴ ነው ማሳያችሁ። በነገራችን ላይ ኢንስታግራም ላላችሁ ልጆች እናንተ አይታችኋልኝ። ኢንስታግራም ስቀባ ነው የሰነበትኩኝ። በመጀመሪያ እኔ ራሴ check አድርጌ ነው ከዛ ወደ እናንተ ቪዲዮውን share የማደርግላችሁ። በተደጋጋሚ ሶስት ጊዜ ተቀብቻለሁ። ይህ አራተኛ ነው ለእናንተ የማሳይበት ቪዲዮ። በጣም በጣም ትወዱታላችሁ። ሀሪፍ ነው፣ ጽድት ነው የሚያደርግ ፊትን። እንግዲህ አብረን ተቀብተን እናየዋለን። መልካም ጊዜ እንዲሆንላችሁ ተመኘው።
እሺ ጓደኞች፣ እንግዲህ ውህዱን ከምንና ከምን እንዴት እንዳዘጋጀሁትኝ ሁላችሁም ያያችሁ ይሆናል። አሁን ደግሞ እኔ ራሴ ተቀብቼ ነው የማሳያችሁ ማለት ነው። ይኸው ውህዱ እያየ ነው ያዘጋጀሁት ውህድ ይሄን ይመስላል። አሁን በቀላል መንገድ እቀባዋለሁ ማለት ነው። በነገራችን ላይ እንደነገርኳችሁ ሎሚ የማትወዱ ካላችሁ ወይም ደግሞ ሎሚ ስትበሉ የሚያማችሁ ካላችሁ ያው እናንተ ታቆማላችሁ ማለት ነው። በተደጋጋሚ ለ3 እና ለ4 ቀን መጠቀም ይኖርባችኋል ማለት ነው። ያው በዚህ አይነት መንገድ በመቀባት ይኸው እንግዲህ በዚህ አይነት መንገድ ተቀብቼ ጨርሻለሁ። ሌላ ውህድ አለኝ፣ የተረፈ ውህድ አለ ያው ያዘጋጀሁት ማለት ነው። ይሄ ደግሞ ለአንድ ቀን ወይም ደግሞ ለ2 ቀን ይሆነኛል። ስለዚህ በአንድ ጊዜ የተጠቀማችሁት እነዛ 3 ማንኪያዎች ለብዙ ሰዓት ሊሆናችሁ ይችላል ማለት ነው። እንደዚህ አድርጋችሁ እንግዲህ ከግማሽ ሰዓት ያላነሰ ወይም እስከሚደርቅ ድረስ ማለት ነው። ሲደርቅም አብሬያችሁ አሳያችኋለሁ። እንግዲህ በዚህ አይነት መንገድ ትቀባላችሁ። ከዛ ራሱ ደርቆ ሊወድቅ እስከሚል ድረስ ታቆዩታላችሁ ማለት ነው። እኔም አቆይቼ አሳያችኋለሁ። በመጀመሪያ እጄን ታጠባለሁ ማለት ነው። ስለዚህ ጥያቄ ምናምን ካላችሁ ደግሞ comment ላይ አሳውቁኝ። ጥያቄያችሁን ልመልስ ዝግጁ ነኝ። በዚህ አይነት መንገድ ተቀብቻለሁ። አሁን እስከሚደርቅ ድረስ serious እንዲህ እንዳለ ይቆያል ማለት ነው። እስከዛ ድረስ አብራችን ቆዩ። መልካም ጊዜ። እሺ ጓደኞች፣ እንግዲህ ተቀብቼ ቆይቼ ይሄን ይመስላል ማለት ነው። ራሱ እየለቀቀ ነው ማለት ነው፣ እየደረቀ ነው። በነገራችን ላይ በዛን ሰዓት ጥቁሩን በዚህ አይነት መንገድ ነው የሚያስወግደው ማለት ነው። ራሱ ይለቃልኝ ማለት ነው። ይደርቅና ራሱ እንደዚህ ይለቃልኝ። 15 ደቂቃ የሚሆን ራሱ አልቆየም። በነገራችን ላይ ቶሎ ነው የሚደርቀው። ስለዚህ ያው እኔ እያስለቀኩ ነው ማለት ነው። ስለዚህ ብዙ ጊዜያችሁን አይሻማችሁም ለማለት ፈልጌ ነው። በአጭር መንገድ እንደዚህ እያደረጋችሁ በየቀኑ ለአንድ ሳምንት ያክል ብትቀቡ በጣም አሪፍ መንገድ ነው የሚሆነው። በጣም ይቅርታ። ምክንያቱም ከመታጠባችን በፊት እንደዚህ ማስለቀቅ ስላለብን ነው እንደዚህ እያስለቀቅኩ ያለሁትኝ። ከመታጠባችን በፊት እንደዚህ ማስለቀቅ ይኖርብናል ማለት ነው። እንግዲህ የተቀባው አይመስልም። በሚገርማችሁ ይሄ ነው ያያችሁት ማለት ነው። ተቀብቼ አስለቅቄ ልብሴ ሁላ አልቀረም፣ ችግር ሁላ ለመስራት ገብቷለኝ።
ስለዚህ በዚህ አይነት መንገድ በመጀመሪያ ታስለቅቃችሁ ነው ከዛ የምትታጠቡ ማለት ነው። እንግዲህ ባትታጠቡ ራሱ በሚገርማችሁ ነገር አያስታውቅም። መታጠብ አለባችሁ ምሳሌ ነው፣ ግን ባትታጠቡም ምናምን የለው ማለት ነው። ይሄን ይመስላል ጥራቱ ማለት ነው። እንግዲህ ገና አልታጠብኩም እንደምታዩኝ፣ ቀጥታ ቪዲዮ እየቀረጽኩ ነው። ገና አልታጠብኩም። ይኸው ይሄን ይመስላል። አሁን ግን እታጠባለሁ። በሳሙና አልታጠብም፣ እኔ በባዶዋ ነው የምታጠበው ላውኑ ማለት ነው። የቀረኝ ውህድም ደግሞ እንግዲህ ያው ነወታ አለ። ግዴታ ፍሪጅ ማስቀመጥ አይጠበቅባችሁም። ለምን ስትሉኝ ኒዱ በብዛት አይበላሽም፣ ግን ሙቀት ቦታ ከሆነ ያለው ፍሪጅ አኑሩተኝ። ከዛ ልትቀቡ ስትሉ አወጥታችሁ ለትንሽ ደቂቃዎች ቀዝቅዝናቱ እስከሚለቅ ድረስ እንዳይሸት ለማለት ፈልጌ ነው ባጭሩ። ምሳሌ እኔ ከክፍሌ ሙከየፉ ስላለ ያው ቅዝቃዜ ማቀዝቀዣው ስላለ ክፍሌ ውስጥ ነው ማስቀምጠው፣ እንትን አለው ማለት ነው። ፍሪጅ አላስገባውም የሙከየፉ ቅዝቃዜ ስላለው ማለት ነው። ከዛ ሲሪስ እቀባዋለሁ። ስለዚህ እናንተም ቀዝቃዛ ቦታ ፍሪጅ ሳይሆን ቀዝቃዛ ቦታ ይቀመጥላችሁ። አኑሬ ያለው አሁን እታጠባለሁ ማለት ነው እንግዲህ። ታጥቤ ጨርሻለሁ። እንግዲህ ይህን ይመስላልኝ። ምን ያክል ጥራት እንዳለው እንግዲህ እናንተ እዚህ ጋር በአይናችሁ የምታዩት ነገር ነው። ይሄን ይመስላል ማለት ነው። ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ሌሎችም ደግሞ እንግዲህ በቅርቡ የሚዘጋጁ አሉ፣ የሚቀርብላችሁ ይሆናል። ለዛሬ ይሄን ይዤላችሁ መጥቻለሁ። እንግዲህ እንደወደዳችሁ ተስፋ አድርጋለሁ። ይሄን ይመስላልኝ። ቪዲዮን ከወደዳችሁት like ማድረግ አትርሱ። እንዲሁም ደግሞ share ብታደርጉልኝ በጣም ደስ ይለኛል። መልካም ጊዜ ለሁላችሁ።